ስለተመቻቸልኝ ነው ነገሩ በስደት ስላለው ነው ብሎ ቢል እኮ ዛሬ ይህ ነገር ሲፈጠር እንረዳው ነበር። በዛን ሰዓት እንደዛ እየሆነች ዝም ብሎ ኖሮ ዛሬ እሷ ህይወቷ ሲስተካከል ከወደቀችበት ሲያነሳት ይህ ልጅ አክሞ አስተካክሎ ወደ ህይወቱ ሲያመጣት መጥቶ ግን ዛሬ የድሮ ፍቅር አይረሳም እያለ መምጣት ይሄ ምንድን ነው? ምቀኝነት ነው ብለን ስለምናስበው ነው እኛ የተቃወምነው እንጂ የልጁ ጥላቻ ኑሮብንን አይደለም። እሱም ወንድማችን ነው፣ እሱም ኢትዮጵያዊ ነው። እንደነሱም ነው የምናውቀው በቪዲዮ እነሱን እንደምናውቃቸው። ግን ያደረገው ድርጊቱ ትክክል ስላልሆነ ነው ሰው የተቃወመው። ለዚህ ደግሞ ማንም ሰው አምጥቶ ሲ post ያናዳል። የት ነበር እንዴት ዛሬ መጣ? ይህ ምቀኝነት ነው። ቢወዳት ቢያፈቅራት እንኳን እንዲያው ቀለበት አድርጎላት ባይሄድ እንኳን እንደዛ ስታለቅስ እያየ ዝም ያለ እንደዛ ደም እንባ እያፈሰሰች ሳያያት ቀርቶ ነው። ቲክቶክ ይገባል ሁሌ ያያል፣ ግን አላጽናናትም። በህይወት ባይኖር አብረው ባይኖሩ እንኳን አይዞሽ እኔና አንቺ life ኣችን እዚህ ጋር ቆሟል፣ ግን አይዞሽ ከጎንሽ በወንድምነት አብረን ልንቀጥል እንችላለን፣ አትከፊ፣ የራስሽን ህይወት ኑሪ ብሎ እንኳን አላላትም። ይችልሽ አይደል እንዴ? እንደዛ እያለች መከራን ስታይ ኖራ ከዚህ ስሜት ስትወጣ ዛሬ ምን ፈልጎ ነው የመጣ? ይሄ ነገር ስላበሳጭ ነው ሰው እንጂ ልጁ ጥላቻ ያለበት ሰው አሁንም የለም። ግን ባደረገው ድርጊቱ ግን ሰው ተቃውሞታል፣ አለቀ። ስለዚህ ደግሞ ይህን ደግሞ አንቺ ደግሞ የእነሱ ደጋፊ ሆነሽ አምጥተሽ ይህን ነገር ስትሰሪ ማንም አይቀበልሽም። እሱን መደገፍ ከፈለግሽ በእሱ መስራት፣ በእነሱ የምትሰሪ ከሆነ በእነሱ በአንዱ መስራት ነው ያለብሽ። በአንዱ ከሰራሽ በቂ ነው። እዛም እዛም ስለሰራሽ አይደለም። እግዚአብሔር አንዱን ነገር ስትሰሪ ሲባርክልሽ እንጂ ብዙ ነገር ኮታታ ኮተት አምጥተሽ ስለሰራሽ አይደለም።
እሺ በቃ እሺ።
ትክክል ነሽ ሙሉ ማርያምን ትክክል ነች። ምክንያቱም አንቺ አንዬ አንቺ ከደገፍሽ እነ እንዳልክ ከሆነ በእነ እንዳልክ ስሪ፣ እሱንም እግዚአብሔር ሲባርከው ነው ሁሉ ነገር። እሺ እኔ እናት፣ ምክንያቱም ብዙ ተከታዮችሽ እዚህ group ያለ ነው የእነ እንዳልክ ደጋፊ ስለሆንን አንቺንም ተናግረን ማስቀየም አንፈልግም። እሺ እናት።
እሺ በቃ።
እሺ ወርቅዬ
ቀጥይ። ወዳችኋለሁኝ። እኔ ለወጣ ነው። መልካም ምሽት ይሆንላችሁ።
እሺ።
ራማዬ አመሰግናለሁ። የኔ ውድ የኔ አበረታች ሁላችሁንም ወዳችኋለሁ።
ምንም አይደል። ያው ግን የሰው ልጅ ሀሳብ ሲሰጥሽ መቀበል ነው። ለአንቺ ይጠቅምሻል እንጂ አይጎዳሽም። አንድ ሰው ይህ ነገር ትክክል አይደለም ብሎ ሲልሽ መቀበል ነው። ለምን አንደኛ ጥሩ ነገር ስትሰሪ ነው ሰው የምታገኝ፣ ሰው የምታተርፊ፣ ወዳጅ የምታበዥ። መጥፎ በመስራት አለ አሁን እንትና ማለት ነው ሄሉ ከሄሉ መማር ከእንትና ይሄ ከቡታጅራዎች ለምንድን ነው እንደዛ ተመልካች የበዛላቸው? በደንብ የተመልካችን ሀሳብ በመቀበል የተመልካችን መጥፎውን ነገር መጥፎ የተናገሯቸውን ሳይመልሱ መልካም የሚሰራውን ሰው ይዘው ስለሚጓዙ ነው እንደዚህ ተመልካች የበዛላቸው፣ ወዳጅ አበዙ እንጂ የዛን ማምቴ ስለሰራሽ የዚህን አምቴ ስትሰሪ ተቃውሞ ከበዛብሽ አንድ ሰው ላይ መለከትሽ ይችላል። ተመልካችሽ እየቀነሰ ይሄዳል። ምንድነው ይህን ከዛ ከዚህ የምታመጣ እያለ ሰው ይቀንስብሻል። ሰው እንዲጨምርልሽ ከፈለግ መልካምን ነገር ይዘሽ መጓዝ ነው። የሚቃወምሽን ትተሽ አንድ ሰው ሁለት ሰው ሊቃወምሽ ይችላል። ግን እዛ መሀል አምስት ስድስቱ መልካም ከሆነ ያንን ይዘሽ ነው መጓዝ ያለብሽ እንጂ እንደዚህ ተናገሩ ተናደድኩ እያልሽ ማለት የለብሽም ብዬ ነው የማስበው። በተደጋጋሚ እንደዚህ ስለምትይ ስለምሰማ ነው። በነገሮች ላይ ሰው ብዙ ነገር ይናገራል፣ ግን ያን ሰው የሚናገረውን ሳይሆን መልካም የሚናገረውን ይዞ መጓዝ ነው። ያ ሰው ተናገረ ከአንቺ ምንም ቅንጣት የሚጨምርብሽ የሚቀንስብሽ ነገር እስከሌለ ድረስ።
እሺ።
ሀኒቾ ካስቀየምንሽ ይቅርታ እሺ እናት።
ኧረ ችግር የለም።
ካስቀየምነሽ ይቅርታ። ያው ግን ይህ እንዲህ ስመክርሽ ያው የእህትነት ነው የምመክርሽ፣ ለአንቺ የሚጠቅምሽን ነገር ነው።
እግዚአብሔር ያክብርልን።
ጂጂዬ ደግሞ ይሄ የእንትኑን ደግሞ አስተካኪው እዚህ የ gift ኡ ማለት ነው አለ የሚስተካከል ነገር አለ።
ምን
Off የሆነውን on አላደረግሽውም ይመስለኛል። ለዛ ነው እየወሰደብሽ ያለው። ቅድም ወሰደብኝ እያልሽ ስለሰማሁሽ ነው።
እኮ እንዴት ላስተካክለው?
Setting ውስጥ እኮ ነው እዚህ
Okay ቆይ አየዋለሁ።
ፈልጌ በዚሁ share አድርግልሻለሁኝ ወይ
እሺ። እሺ እኔ እናት አመሰግናለሁ። ተሰልቦ አለቀ እኮ የሰጠሽኝ ስጦታ። አሜን አሜን።
ቻው።
ቻው እናት ወርቅዬ።
ወርቅዬ ሰላም ብያለሁ። እንዴት ነሽ?
እንዴት ሰላም አመሻችሁ።
ተንፍሽ አሁን። እግዚአብሔር ይመስገን አለን አለን።
ይመስገን። እንዴት ነሽ ማለት?
እንኳን አደረሳችሁ ሁላችሁ ነው።
እንኳን አብሮ አደረሰን የኔ እናት። ሰላም ብያለሁ።
የዛሬው wow wow በጣም ያምራል።
ሰላም
የሄሉና የእንዳልክ የዛሬው ሎሚ አወራወሩ በጣም የሚመች ነው፣ የሚያምር ነው። ፍጻሜያቸው ፈጣሪ ያሳምርላቸው።
አሜን አሜን አሜን።
ቀለበቱም ደግሞ ተደርጎ ሁሉ ነገር አምሮ ፍጻሜ አምሮ ለማየት ያብቃል።
አሜን አሜን።
አሜን ብለናል። አሜን ብለናል። የእኛ ጉጉትና ችኮላ ሆኖ ነው እንጂ እኮ እንደሚሆን እኮ እርግጠኛ ነን። ግን እኛ
እሱማ በሂደት ይሆናል። የእኛ ስለ ጦሽ ስላል ነው እንጂ።
በአንድ ሆነ እንደው እርፍ ካላልነው እያለ ቸኩለን።
ይህ ሸክም ከላያችን ላይ ወለደ ግን
ካጋባን በኋላ ደግሞ እናዋልድ ብለን ኡኡ እንዳንል እንጂ።
እሱ በጊዜ ይሆናል። ብቻ ይጋቡ መጀመሪያ።
ያስ አንቺ ሳትይዝ የራሳቸው ያቀላጥፉታል። አሁን ነው እንጂ አውቀው እኛን የሚያዝጉን።
አሁን ፍጻሜው የሎሚ አወራወሩ ፍጻሜው የቀለበቱ፣ ከዛ ከቀለበቱ ሽማግሌው አንድ ላይ ከሆኑ በኋላ እንኳን እፎይታ እናገኛለን።
አይደለም እንትን ያላትስ ቤትክ ውሰደኝ ስትለው ጊዜ ማለት ነው ልደፍሪ ልደፍሪ።
እንዳልክ የሚያመጣው አማርኛ።
አረ በክብር አስቀምጣ አስቀምጣ ከርማ ምን ነው በአንዴ።
እሷ በምን አቅሜ ነው የምደፍርህ አላለችም።
ወይኔ ጉዴ!
አቅምን ይጠይቃል እንዴ? አቅምም ይጠይቃል እንዴት?
ኧረ እሷቸው
አይ።
በስመ አብ እግዚአብሔርን እስቲ እግዚአብሔር
የሚያደርጉ ለጨዋታ እኮ ነው ግን እንደዚህ የሚያደርጉ።
አዎ።
እነሱማ
መጨረሻቸው ፈጣሪ ያሳምርላቸው። በክፉ ሚያቸው የተመጠ
ግን እንዳልክ ግን አንቺ ምን ያህል አይን አፋር ነው! በእግዚአብሔር በጣም አፈርብኛል።
አዎ አይናፋር ናቸው ሁለቱም።
ኧረ በስመ
ሲተያዩ እኮ ይተፋፈራሉ።
ታምር ያ ትናንትና ማታ ያልሽው ደግሞ
ደህና ደሪ ደህና ደሪ ያላት እኮ ደግሞ ደህና ደሪ ያላት ደረት።
ሰላም።
ደህና ደሪ ያላትማ ለጥ ብላበት እኮ ነው።
ሰላም ብያለሁ።
ውት ሰላም እሺ ይብዛ እናት፣ እንዴት ነሽ?
አልሐምዱሊላህ።
ደህና ነሽ?
ትናንትና እንዴት ስንት ነው የላኩልሽ? አትመልሽ።
ወይኔ ይቅርበኝ፣ በእግዚአብሔር ይቅርበኝ።
ነገሩ ወሬ አሞቃችሁ ነበርና በጣም
ሙሉ ነበረ ሙሉ ነበረ።
አዎ ሙሉ ነበር። አንዲት ስወርድ ልኬልሽ ነበረ፣ አታስገብኝም ብል ብል ብል።
ወይኔ ይቅርታ ይቅርታ። ምርቃና ላይ መተሽ ነው። ምርቃና ላይ መተሽ ነው።
እሷ ምርቃና ላይ
አይ ችግር የለውም። እናንተን እያየሁ እኔማ እዚህ ዳር ላይ ሆኜ እየሳኩኝ እየተደሰትኩኝ ነበረ። የኔ ፍልቅልቅ ሰላም ብያለሁ ሁላችሁንም።
የኔን ምርቃና መስዬ ነኝ። እግዚአብሔር ይመስገን። እንዴት ነሽ አለሽ? ስራ እንዴት ነው እናት?
እንዴት ነው?
ጂጂዬ አለንልሽ የኔ እናት። አዲስዬ ሰላም ብያለሁ። እንዴት ነሽ ታዲያ? እነ ሄሉን እንዴት
ውይ ዛሬ ደግሞ በጣም በጣም ውይ ውይ የዛሬው ደግሞ መራ ለዚህ ውይ ብስሚላ ቶሎ ብሎ ይጋቡልን።
እንዴት?
መራ ኩትኩታ የኔ በጣም ነው ደስ ያለኝ።
እናጋባ
ደጋግሜ ደጋግሜ ነው እኔ በቃ የማያቸው። እኔማ ማንድሪ እኔ
ሰላም ብያለሁ።
የሆነ ፎቶቸውን
ሰላም ብያለሁ።
እኔ የሚገርማችሁ ነገር እኔ ሌላ ሰው አልከታተልም እኮ አልወድም።
ሳይ ማለት ነው
ወረፋ ጠብቂ ሙሉ።
ሲጀመር እንደዚህ ያለ መከታተል ከላስ እነሱ ጋር ደግሞ አታግሎኛል። ሱብሃንአላህ።
ተለከፍሽ አንቺም እኛም ተለክፈን እኮ ነው የተሰቃየ ነው። ይሄ ልክፍት ነው።
ጓደኛዬ ምን አለኝ፣ ኧረ ደግሞ አመች ወዲህ ነው አንቺ መከታተል እንዲሁ ተይኝ እባክሽ ተይኝ። እኔ ሄሉን በጣም ነው የምወደው። በቃ በአድራጎቷ በሁሉም ነገር እሷን እስከምታገባ ድረስ እንዲሁ ዳርም ሁኜ እከታተላለሁኝ እያልኩ መጨረሻቸው ማየት እፈልጋለሁ።
ከባድ ልክፍት እኮ ነው። እኛም እኮ ተለክፈን ነው እናቴ። በቃ ሽንት ቤት ሳይቀረው እንዴ! እኔ እኮ ለሽንት ሌሊት 9 ሰዓት ተነስቼ ሁሉ ተነስቼ ሽንቴን እሺ እያደረግኩ በቃ ስልኩን ይዤ እሺ እስከሚያልቅ ማለት ነው።
እንዲ ወላሂ እንዲ እኔ ነሽ ማለት ነው። ወይ ሀማም እያጠብኩ በመሀል በመሀል እያየሁ ነው።
ኧረ ተው እናንተ ሰዎች።
ህዝቡ ተለክፏል እኮ፣ ህዝቡ ተለክፏል። እግዚአብሔር
ወላሂ ያኔ እኔ እንጃ። አረ እንዲሁ ህዝቡ ሁሉም ህዝብ ነው የሚወዳቸው ነው የምለው የእነሱን እኔ ሁሉ አሁን እኔ ሌሎቹ ብዙም አይመቹኝም። እኔ እነሱ ጋር በጣም ነው እኔ እንጃ የምወዳቸው። መጨረሻቸውን አላህ ያሳምርላቸው።
እኔ ሌላ እንትን እግዚአብሔርን አልከታተልም። ደጋግሜ ዛሬ ራሱ በቀን 10
አልወድም ሲጀመር እንደዚህ መከታተል አልወድም ብዙ ጊዜ እና እኔም ስራ ብዙ ስለሚበዛብኝ፣ ግን እነሱ እስከ 9 ሰዓት ነው እኮ ሌሊት የበሽታ ነው። ኧረ እባካችሁ ጉር ነው።
ሙሉ ህዝቡ እንዳለ ተለክፏል። ህዝቡ እንዳለ ተለክፏል።
ኧረ እናትዬ ልጅዬ አንድ ነገር ልጠይቅሽ። አሁን በቲክቶክ ስትገቢ የሆነ ፎቶቸው ተፖስቶ ስታይ የሆነ ንዝር አያረጋችሁም? ጎበዝ፣ እኔ ንዝር እያረገኝ ነገር አለ።
ምንሽን ነው የሚነዝርሽ? የእኔ እናት ምንሽን ነው የሚነዝርሽ?
የሆነ ስሞ ልቤ ድንግጥ ይላል። መብርሃን ዛሬ እኮ እንዲህ መሆን ሙኜ ነው እግዚአብሔር አልኩኝ። ማርያም የሆነ በቃ ከቲክቶክ ገብቼ የሆነ ሳይ የእነሱ ፎቶ ከች ሲልልኝ ተፖስቶ ዝም ብዬ ድንግጥ ዋይ
ወይ ጉድ! ልክ እንዲያፈቀረ ሰው።
አንቺ ግን ማለት ቁም ነገር እግዚአብሔርን ሁሉም ሰው ነው የተለከፈው።
ሱብሃነላህ
ለጤናችን እኔ እንዴ ሁሉም ማደን ነው ማለት እንዴ አሁን ራሱ ማለት የተለቀቀውን አምስት ይሆናል ደጋግሜ ያለሁት።
በጣም አብዛኛውን በቃ
ፍቅራቸው፣ ጸባያቸው
ስለሆኑ ፍቅራቸው፣ ጸባያቸው፣ የሚያስተላልፉት ነገር በቃ ለሰው አስተማሪነት ስለሆነ ብዙ ሰው ነው የሚከታተላቸው ብዬ ነው የማስበው። አስለ
አዎ አሁን እኛ የእነሱ ደጋፊዎች ነን። አንድ መጥፎ ሰው የለብንም። እግዚአብሔር ይመስገን። በፍቅር ስቀን ተጫውተን በሚያደርጉት action ስቀን
አስለን እዚህ የፍቅር ቤት ነው በቃ ያኔ አዎ፣ ፈታ የሚያደርግ ቤት ነው ቤትሽ። መሻላ አዎ
በተለይ ደግሞ በጣም እንዲወደዱ ያደረጋቸው ደግሞ ምን እንደሆነ ልንገራችሁ።
መሆንም አለበት።
እሷ ለእሱ ያላት እንስፍስፍነት፣ እሱም እንደዚሁ የሆነ ነገር ሲሆን
እንደ አዎ እሱ በቃ ይህን ስፍስፍነት እንዲው ያ ረብ ለሁላችን ነው የሚሆን።
ተሸከማትና ጣል አረጋትና እግርሽን ተሰማሽ አባትሽ ብሎ ቁጭ አላለም።
የኔ ፍቅር
ቁጭ ብሎ እግሯን ገልጦ
የኔ ፍቅር ተሰብ
የሆነ በቃ የምትሰበር የሆነ ነገር ይመስላል።
ተሰበርሽብኝ ወይኔ።
እናንተ እስከፋ
ዝም ብሎ ሲያስበው ቅንጥስ የምትል ነው የሚመስለው መሰለኝ የኔ እናት።
ስታለቅስ አይወድ፣ ስታኮርፍ አይወድ።
እሷም ትላንት አላየሽም?
አትወድም።
ትላንትና አላየሽም? እህትየው እንደዛ ስታደርግ የእሷን ትታ ስለ እሱ ነበር ስትጨነቅ የነበረው። ማርያምን።
ላይ ነበር። አሁን ሌላ ቢሆን ምን ጎዶሎ አየሽብኝ ሙሉ አድርጎ እግዚአብሔር የሰጠኝ ነው እንደዚህ የምትይ ምናምን ብሎ ነው ስንት አካኪ ዘራት።
እኔ እንጃ። እርር አዎ እሱ ያችኛይቱን አፏን ሊያፍናት ምናምን በቃ እኔማ ቅጥል ብዬ ወይኔ አጎንሽ በሆን እያልኩኝ ወላሂ እንዴት እንዲሁ እንደዚህ በጣም ነው በጣም እንትን ያለችኝ ያስጠላችኝ።
እሷ ግን
ቢያንስ ላበቁ ያልኩ እንዲሁ
አይ እንትን እኮ ነው። አይ እንትን እኮ ነው።
መጨረሻ ላይ ግን ያው
Prank ነው። ሁለተኛ ነገር ደግሞ ይሄ ሄሉ የመለሰችበት መንገድ ራሱ ቤተሰቦቹን የሚገዛ አመላለስ ነው። ገባሽ አይደል? እንደዛ ስትላት ለቃን የሄደችው እንደዛ ስትላት ክፉ ቃል እንኳን አልወጣትም። እና
አለመውደድ መብቷ ነው።
የጸባይ ጌታ ጸባይ ሰናይ እኮ ናት።
ተዋት።
ውይ ቢስሚላ።
ትክክል።
አሟልቶ የሰጣት ወደር የላት።
ለእንዳልክ ያላት ፍቅር እሱም እድለኛ እሷም እድለኛ።
እንደምትይዝ
ሁለታቸው አስረን በቃ ተገናኝተዋል በጥቅሉ።
ትክክል። ማርያምን በስመ አብ፣ ሁለቱም በስስት ነው። በቃ።
ምን አለ እንደ ሁለቱ አይነት ምድር
እንደዚህ ያለ ፍቅር ለሁላችንም ይስጠን፣ ለሁሉም ሰው እንዲህ ያለ እኮ አሁን የለም። እንደዚህ ወላሂ እንዲህ ያለ ፍቅር ለሁላችንም ይስጠን። እንዲህ ያለ ፍቅር ይመለስልን። በጣም ነው ወላሂ ደስ የሚሉት። በጣም አስተማሪ እኮ ነው የነሱ።
በተለይ ወንዶቹን ይስጠንን። ማርያም ሴቱ እኮ በተለይ የዋህ እኮ ነው። ማርያም አንዳንዴ
ሴት ተጎጅ ናት አብዛኛይቱ ሴት። እንደሱ ያለው ወንድ አሁን አላህ ያምጣልን። እንደዚህ ያለው ወንድ አሁን በቃ ያብዛልን። ምነው ወንድ አሁን አብዛኞቹ በጣም ከባድ ነው።
ትክክል ትክክል። እግዚአብሔር ለእኛም ያድለን።
እሱም የጸባይ ጌታ ነው፣ እሷም የጸባይ ጌታ ናቸው። መጨረሻቸውን ደግሞ የዛሬ አመት ልጅ ይዘው፣ እኔ ያልኩት የዛሬ አመት በልጅ
አንድ ያለ እኮ የዛሬ አመት
የሚያከብሩ፣ አዎ።
የዛሬ አመት ልጅ ይዘን ነው አይደል ያለችው ሄሉ? የዛሬ አመት።
የዛሬ ዓመት እንዴት ሆነን አለችው።
ብዙ ነገሮች የሚስተካከሉ
ይቺ ደህና
ሊሆን ይችላል፣ አይታወቅም።
አይመስለኝም አለ እኮ እሱ፣ ብዙ ነገር ስለሚያስፈልገን።
አረ እኔ በአንደኛው በድንግልናው ነው ቀርቀር ብሎ ወንድ ልጅ እስከነቃጭሉ የሚወልዱ ዝም ብዬ ሳስበው ራሱ።
አውቆ እኮ ነው እንደዛ የሚላት።
እንደዛ።